የት አለች? አንቺ ዳኒ።
ምን ስያሜ እንስጠው መኖር ለሚፈልግ?
ኑ ወደዚህ።
ሞት መልስ
ምን እየሆንሽ ነው? አንቺ አምሻል እንዴ? እሺ አምጪ እሱን።
መልስ
ግባ በእናትህ አትቁም፣ በእግዚአብሔር። አፍጠነው በእናትህ ትንሽ ከቻልክ አባቴ። እኮ የቱ ጋር ነው? በእናትሽ በደንብ ንገሪኝ እኮ። አይ ገባኝ፣ እሱ እኮ መሆኑ ገባኝ እኮ። የተጻፈው ምን ላይ ነው? እሺ በእናትሽ ጀርባ። እሺ በቃ እሺ፣ እሺ ድረሽ በእናትሽ አንቺም ከቻልሽ እሺ። እኮ ደርሻለሁ እ እሺ ቶሎ በይ በእናትሽ። ምንም የለም፣ ወደዚህ ተመለስ በእናትሽ። የት ገብታ ነው? እማ አቢ የሆነች ልጅ አይታችኋል? እ የት አለች? አንቺ ዳኒ፣ አንቺ ምን እየሰራሽ ነው? እና ወደዚህ ምን እየሆንሽ ነው? ዞር በይ። ስነ ስርዓት ያዢ። አንቺ ወደዛ ሂጂ።
ገመዱን ስጠኝ፣ በቃ ልቀቀው። እኔ አልፈልግም። እኔ ኖሬ ምንም እየጠቀምኩኝ አይደለም። መኖሬ ምንም ትርጉሙ እየታየኝ ልቀቀው።
ምን እየሆንሽ ነው አንቺ? ምን እየሆንሽ ነው? ኦ ዳኒ፣ ምን እየሆንሽ ነው? ተረጋጊ፣ ተረጋጊ።
አልችልም። በቃ አብርሽ ሂድ፣ በቃ ለመጣ ሲጀመር እንዴት መጣ? ማን ነገር?
ጓደኛሽ ነግራኝ ነው። ለቂው ገመዱን።
ልቀቀው አብርሽ፣ በቃ።
አንቺ ምን አይነት ልጅ ናት? በእናትሽ ምን ሆነሽ ነው አንቺ? ኦ እሺ ለቂ ይሄንን።
ለምን ታስቆመኛለህ?
ለቂው ገመዱን ለቂው።
እኔ መሞት ነው የምፈልገው። በቃ።
በእናትሽ ተረጋጊ። ቆይ አንዴ ልረጋጋ።
ስል ምንም ምኖር እየታየኝ በቃ እኔ ሰው ሊረዳኝ አልቻለም።
እሺ ቆይ ተረጋጊ። እሺ ተረጋጊ። እሺ ቁጭ በይ ቆይ።
በቃ ተወኝ አብርሽ። እኔ መሞት ነው የምፈልገው።
ኧረ በስመ አብ ወልድ። እሺ ምንድን ነው? እሺ ቆይ ተረጋጊ በእናትሽ።
ልቀቀው አብርሽ።
አልለቀውም።
ልቀቀው።
ዳኒ ተረጋጊ። የምር ወይኔ ልቤ።
በቃ ተወኝ።
አንቺ ምን እየሆንሽ ነው? ምን እየሆንሽ ነው? ኦ ምንድን ነው? ኦ ምን ሆንሽ? እሺ ለቂ ይሄንን ለቂው፣ በስነ ስርዓት አውሪ። ለቂው ይሄንን። ምንድን ነው? ምን ሆንሽ ነው? እኔ ቁጭ በይ።
ለምን ታስቆመኛለህ አብርሽ? እኔ በቃ አገኘው ስል ምንም ሰው ሊረዳኝ አልቻለም።
ምን ሆነሽ ነው?
እሺ ሰው አይወደኝም። እኔ እንዴት ነው የምኖረው?
ኧረ በስመ አብ ወልድ።
አንተን አንድ ዘመድ አገኘው ብዬ ትናንትና ጓደኛ ከመጣ ከአብርሽ ጋር አራቅሻለኝ። እሺ እኔ እንዴት ነው የምኖረው? ሰው ካልወደደኝ፣ ሰው ካልተረዳኝ እንዴት ነው የምኖረው? እኔ ምንም መኖሬ ጥቅሙ የለውም። ብሞት ነው የሚሻለው። ሞት ራሱ ይሆን።
አንቺ ምን አይነት ሀሳብ ነው የምታስቢው? ምን አይነት የቀሽም አስተሳሰብ ነው? አሁን ጓደኛሽ ባነግረኝ ኖሮ ደግሞ ደህና ነገር ስራ እንደሰራ ሰው ደብዳቤ ጽፈሽ ትወጫለሽ።
በቃ አብርሽ፣ እኔ ምን መኖሬ ጥቅም የለውም። በቃ ብሞት ነው የሚሻለው።
ለምንድን ነው የምትሞቺው?
ንገረኝ እስቲ ኖሬ ምን እየጠቀምኩኝ
ትኖሪያለሽ። በቃ ምንድን ነው አንቺ ያለፈውን ነገር አውርተን የለን ብዙ ነገር ተነጋገረና በቃ ያለፈው ታሪክሽ ይስተካከላል። በቃ ትላንትና ነው እንትን እባክሽ ይሄንን አምጪው። አንቺ አምሻል እንዴ? እሺ አምጪ እሱን። እሺ ለቂው።
ተወኝ በቃ።
አልተውሽም።
በቃ ተወኝ፣ በቃ ተወኝ።
ዳኒ በእናትሽ ተረጋጊ፣ አታሯሩጪኝ እዚህ።
እረፍ በቃ። ለምን ሲጀምር ለምን መጣህ
አንቺ ምን አይነት ሰይጣን ነው ያለሽ? ምንድን ነው አንቺ? በእግዚአብሔር ተረጋጊ። በቃ እሺ ትኖሪያለሽ፣ ትጠቅሚያለሽ። በቃ ትጠቅሚያለሽ፣ አትሞቺም።
በቃ ምንም አልጠቅምም እኔ።
በቃ እሺ፣ በእግዚአብሔር በቃ እሺ፣ እኔ ወንድምሽ ሆናለሁ ብዬሽ የለ በእናትሽ እሺ በይ።
በቃ እሺ፣ እሺ በይ በእግዚአብሔር በቃ እሺ፣ ይስተካከላል። ዝም በይ በእግዚአብሔር እሺ በይ በቃ እሺ፣ ተረጋጊ፣ ቁጭ በይ በእናትሽ። የቱ ጋር ነው የምትቀመጪው? ምን አይነት የሰይጣን ሀሳብ ነው እግዚአብሔር። እሺ ለቂው፣ ይሄንን ለቂው በቃ እንዲህ በቃ እኔ እፈልግሻለሁ፣ እኔ እፈልግሻለሁ፣ እኔ እፈልግሻለሁ። በቃ አንቺ ያለፈው ነገር አለፈ ነው በቃ። ወይኔ ጌታ፣
እኔ በሞት ነው የሚሻለኝ።
አትሞቺም፣ በቃ አትሞቺም። በቃ ያለፈውን ነገር እናስተካክለዋለን።
እንዴት?
እንዴ በቃ እንደሚሆን እናስተካክላለን።
አንድ አለኸኝ አንተ ነህ
አለሁልሽ። አሁንም በቃ አለሁልሽ፣ አለሁልሽ። በቃ
ከአንተ ጋር እንደሆነ ማንም አይፈልግም። እኔ ማንም አይፈልገኝም። ሁሉም ሰው ነው የጠላኝ። በቃ
በቃ ይጥላሽ፣ ግን እንደገና ማስተካከል እንችላለን። ያለፈ እሱ ያለፈ ታሪክሽ ነው። በቃ ዳኒ በእግዚአብሔር በቃ እሺ በይ፣ አትሞቺም።
ሞት ነው የሚሻለኝ።
በቃ እኔ እፈልግሻለሁ። እንዴ አንቺ ምን አይነት አስተሳሰብ ነው? በእግዚአብሔር በቃ አሁን ያለፈው ነው እሱ አይደለ?
እኔ ማንም አይፈልገኝም። ከአንተ ጋር እንደሆነ ራሱ ጓደኛህ ራሱ አይፈልግም።
እሺ
አንተ አለኝ አንተ ነህ። እሱንም አንተን ላጣክ ነው በቃ። እሺ ለማን ብዬ ነው የምኖረው ከዚህ
አታጭኝም። በቃ የእሱን ነገር እኔ አስተካክለዋለሁ። ትላንትና ያልሆነ ነገር ተፈጠረ አይደለ? እኔ እንደዛ አላሰብኩም።
አይፈልግም። በቃ ጓደኛ
እሱ አይፈልግ። በቃ እኔ አስተካክለዋለሁ ነገሩን። እኔ አስተካክለዋለሁ። እኔ ላጣሽ አልፈልግም። በቃ አሁን ፈጣሪ አገናኘን አይደለ? በቃ ያንን ነገር ማስተካከል ፈልጋለሁ። እኔ ራስሽን እንድትጎጂ አልፈልግም። እሺ ሞት ይችላል። አንቺ ራስሽን እንደዚህ ይሄን ያህል እስከ ኧረ በስመ አብ ሰው እንዴት እሺ፣ ኑሮ የከበደሽ ሴት ነሽ አውቃለሁ። በቃ ግን ደግሞ ነገሩን እናስተካክላለን ብዬሻለሁ አይደለ? ይስተካከላል። እመኚኝ። በቃ ትላንትና ዛሬ አይደለም እንዴ። አንቺ ስለሞትሽ እኮ ምንም እንትን የሚቀየር ነገር የለም። አውቃለሁ። በቃ ቤተሰቦችሽ ያለውን ነገር አውቃለሁ። ጓደኛዬም ትላንትና እንደዛ እንዳደረገ አይቻለሁ። በቃ የኔ ስህተት ነው አይደለ? በቃ እሱን እኔ አስተካክለዋለሁ። እመኚኝ። በቃ ሌላ ነገር ምንም የሚፈጠር ነገር የለም። አሁን ዝናብ መጥቷል። ይሄ የሰይጣን ሀሳብ ነው። በቃ ይሄን ታዩ። አንቺ ሰው ይሄን ያህል ኑሮ መሩሽ፣ ይሄን ያህል
አብርሽ ለምን አይመረኝ? ምን ምክንያት አለኝ የምኖርበት ምክንያት?
በቃ ቢያንስ ለኔ ብለሽ ያን ሁሉ ነገር አለሁልሽ ብዬሽ ቢያንስ ቃሌን እንኳን እንዳከብር አታደርጊኝም? ቢያንስ እንኳን ማለት ነው። ምን አይነት ጊዜ ነው እግዚአብሔር። እሺ አንተ ነሽ ለማ እኔ ቃል ግቢልኝ። በቃ የጓደኛዬን ነገር እኔ አስተካክለዋለሁ፣ ችግር የለም። በቃ አንቺ ቃል ግቢልኝ፣ እንዲህ አይነት የሰይጣን ሀሳብ እንዳታስቢ።
ይስተካከላል፣
አስተካክለዋለሁ። በቃ እኔ እንዲህ አይነት ሀሳብ እንድታስቢ አልፈልግም እኔ ማለት ነው። ቃል ግቢልኝ፣ ቶሎ በይ፣ ዝናብ እየመጣ ነው። እንሂድ። እዚህ ጋር ቃል ግቢልኝና እንትን ልበል። ሰው ገመድ ራስሽን እንዴት አሰብሽው ግን? ኧረ በስመ አብ። እሺ ቃል ግቢልኝ። አንተ ነሽ እንውጣ።
እሺ
ቃል ግቢልኝ።
እሺ
እንዲህ እንዳታደርጊ ካሁን በኋላ።
እሺ
ተነሺ በቃ እንኪ ልብስሽን ልበሽ ልበሽው። ወይኔ ጌታ አይዞሽ። እሺ እኔ አለሁልሽ። በቃ በቃ ዝም በይ አታልቅሽ። እሺ በቃ ያለፈው ነገር ነው፣ እሱ ይስተካከላል። እሺ በቃ ዝጋው። አግኝቻታለሁ። ቤተሰብ ፈጣሪ ይመስገን፣ እድሜ ለጓደኛዋ። ያው ህይወት የከብ እኔ ቁሚ፣ እንዳትሄጂ፣ ካጠገቤ እንዳትሄጂ። ቤተሰብ በስንት ትግልም ቢሆን ታገኝታለች ማለት እድሜ ለጓደኛዋ። ጓደኛዋን አትደውላ እንዲጽፋልኝ ምናምን ስልክህን እዛ ላይ አግኝቼ ነው ብላ ነው። እንዲህ አይነት አስተሳሰብ በእርግጥ እውነት አላት፣ ግን ያው ሁሉም ነገር የጨለመበት ሰው ምን እንደሚያደርግ አይታወቅም። ግን ከአሁን በኋላ እንዲህ አይነት ሀሳብ እንደማታስብ እርግጠኛ ነኝ። አይደለ? በቃ ሁሉንም ነገር እናስተካክለዋለን። እኔም አለሁልሽ። ቤተሰብም ይቅርታ አድርጉላት። በቃ ያለፈው አለፈ ነው። ከአሁን በኋላ እንደ አዲስ ሰው ነሽ። እሺ፣ እሺ። ዳኒ ይቅርታ ቢያቸው በቃ እነሱን ይቅርታ በይ። በቃ ይሄ ራሱ የሰይጣን ሀሳብ ነው እና በጣም እንትን በይ
ልቤንም ቢያለው ብዙ ነው ለውጤ ንሱ ሰው ገፋ ያለኝ ውስጤ የማዶ ስንኪን ጣልኩት ያፋፉን ቅርቤን እያየው የደፍ የደፉ።
በቃ ሁለተኛ እንዲህ አይነት ሀሳብ እንዳታስብ።